አክሱም ዛሬ የአሳፋሪ ታሪክ ባለቤት ለመሆን ለምን ፈለገ?
ምን ስለሆኑ በሃይማኖታቸው በእምነታቸው መነጠል ነበረባቸው?
ምናልባት እንግዲህ ጥቂት ናቸው። ለነዚህ ደግሞ ምን መግለጫ ማውጣት ያስፈልጋል?
አማኞቼ ጎን ነኝ የሚል ማሳየት ነበረበት። ምክንያቱ ስለ እምነት ስለሆነ።
የግል ፍላጎት ነው ማለት ነው።
ከተለመደው ህግ ነው የምልህ፣ ከተለመደው human right protection በተለየ ለ minority ዎች ልዩ ጥበቃ ነው international የሚያስቀምጠው።
ትምህርት ሚኒስቴር አቅም የለውም ትምህርት ቤቶችን የመቆጣጠር እያልከኝ ነው?
ዝቅ ብለን ሂጃብ ላይ ደርሰናል። ከፍ ብለን ስለ ኒቃብ ብንከራከር ነበር ሂጃብ normal ይሆን ነበር።
ይሄ ከታሪክ ተወቃሽነት ያድናችኋል ብለን ልንላቸው የምንችላቸው አካላት አሉ?
አናቅም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ ሂዋር ፕሮግራማችን ጀምሯል። በአንድ ወቅት ከዓለም ሀያላን ሀገራት መካከል አንዱ የነበረው የአክሱም ስርወ መንግስት መቀመጫ አክሱም፣ የኢትዮጵያ ስልጣኔ መሰረት፣ የንግስና ስርዓት መነሻ የነበረው አክሱም፣ የብዝሃ ሃይማኖት ማዕከል የነበረው አክሱም፣ የስልጣኔ ማሳያ ጥንታዊ ከተማ የነበረው አክሱም ዛሬ የአሳፋሪ ታሪክ ባለቤት ለመሆን ለምን ፈለገች? እስልምና በሀበሻ ዳናውን ሲያሳርፍ የቤተ መንግስቱ ስፍራ አክሱም ነበረ። ዛሬስ ህዝቡም አገሩም ንጉሱም የተመሰገኑ ነበሩ። ነጃሺ በተባበሩት መንግስታት የሥነ ምግባር መርሃ ነጥቦች እንዲሰፍሩ አስተዋጽኦ ያበረከተ ነው። ይኸውም ሰሃቦችን ተቀብሎ በማስተናገዱ ነበር። ዛሬ ከተማ ባፈራቻቸው አንዳንድ አመራሮች ያንን ክብር በማጣት ላይ ነች። ለምን? አክሱም በገዛ ሙስሊም ልጆቿ ላይ ግፍ ሰርታለች። በከተማ መቀበሪያም መስገጃም ከልክላለች። ይህ ሁሉ አልበቃ ብሏት በታዳጊ ልጆቿ ሞራል ላይ ተረማምዳለች። ቅስማቸውን ሰብራለች። የነገ ተስፋቸውን ለማጨለም፣ የ12 ዓመት ልፋታቸው መና ለማስቀረት ከቶም የስምንተኛ ክፍል ተማሪ ገና ታዳጊ ልጆችም የሚኒስትሪ ትምህርታቸውን እንዳይፈተኑ አድርጋለች። ከብሔራዊ ፈተና ላይ እንዲሰረዙ በጥቂት ሹሞች ሴራ ነጋቸውን አጨልማባቸዋለች። ለምን? በዚህ አጀንዳ ዙሪያ ከትምህርት ባለሙያ፣ የታሪክ አጥኚ፣ የጎንደር ዩኒቨርሲቲ የቀድሞ የጎንደር ዩኒቨርሲቲ lecturer፣ አሁን ደግሞ የወራቤ ዩኒቨርሲቲ lecturer፣ የትግራይ ተወላጅ መሐመድ አወል ሀጎስ በየቀኑ በ social media ገጹ ላይ የሚብሰከሰክበትን ነገር ጠጋ አድርገን ልናዋራው ፈቅደናል። ከስር መሰረቱ እናወጋ ዘንድ የሂዋር ፕሮግራማችን እንግዳ አድርገነዋል። ሂዋር በሙስሊሙ ማህበረሰብ ሃይማኖታዊና ማህበራዊ ጉዳይ ላይ ተንተርሶ የሚመለከተውን ባለሙያ ይጠይቃል፣ ይወያያል፣ ያወያያል። ወደ መሐመድ አወል ሀጎስ ከማምራቴ በፊት ጥቂት ነጥቦችን ላንሳላችሁ። ኋላ ላይ መሐመድ አወል በሰፊው ይነግረናል። ታህሳስ 8 2017 በአክሱም ሁለተኛ ደረጃ አንዳንድ ትምህርት ቤቶች በትምህርት ፖሊሲው ስም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤታቸው እንዳይገቡ ተከለከሉ። በወቅቱ የአክሱም ከተማ ተማሪዎች ላይ የሂጃብ ክልከላውን ጥለውታል የተባሉት ትምህርት ቤቶች አክሱም ሁለተኛ ደረጃ ትምህርት ቤት፣ አሉሚናይ፣ ወርአይ፣ ክንደይና አብርሃ ወአጽብሃ ናቸው። ታህሳስ 23 2017 የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በትግራይ ክልል አክሱም በሙስሊሞች መብት ላይ ጥሰት በፈጸሙ ግለሰቦች ላይ ሕጋዊ እርምጃ እንዲወስድ ጠየቀ። ታህሳስ 25 2017 የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ የተጣለው የሂጃብ ክልከላ በ3 ቀናት ውስጥ እልባት የማይሰጠው ከሆነ ወደ ቀጣይ እርምጃ እንደሚሻገር አስታወቀ። ጥር 6 2017 የአክሱም ወረዳ ፍርድ ቤት ሂጃብ መልበስ የሚከለክለው መመሪያ ላይ የእገዳ ውሳኔ ቢያሳልፍም ሙስሊም ተማሪዎች ወደ ትምህርት ቤት መመለስ እንዳልቻሉ ተናገሩ። የወረዳው ፍርድ ቤት ማክሰኞ ጥር 6 2017 ባሳለፈው ውሳኔ በተማሪዎች ላይ አስተዳደራዊ እግድ የጣሉት አራት ትምህርት ቤቶችን በስም በመጥቀስ መመሪያውን ተግባራዊ እንዳያደርጉ እግድ ጥሏል። ለትምህርት ቤቶቹ የተላለፈው ትዕዛዝ ለትምህርት ቢሮ ጭምር የተላከ ነበር። የ12ኛ ክፍል ተማሪዎች በትምህርት ሚኒስቴር የሚላከውን የብሔራዊ ፈተና ቅጽ መሙላት ሳይችሉ ቀርተዋል። የትምህርት ምዘናና ፈተናዎች አገልግሎት እንዳወጣው መረጃ ከሆነ የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ማክሰኞ ጥር 6 2017 አመሻሽ ላይ ተጠናቋል። በአክሱም የሚገኙ ሙስሊም ሴት ተማሪዎች ከትምህርት ገበታ ውጭ መደረጋቸው ቅጹን ሳይሞሉ ቀርተዋል። ጥር 13 2017 በመቀለ ከተማ፣ ለቃሉ ይቅርታ ጠይቃለሁ መሐመድ አወልን፣ ሰላማዊ ሰልፍ ተካሂዶ ነበር። ሰልፉ የተከናወነው ሂጃቧንም ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል ነበር።
በሰልፉ ከመቀሌና አካባቢው በሺዎች የሚቆጠሩ ሰዎች በመሳተፍ ድምፅ አሰምተዋል። በዚህ ዕለት የሙስሊሙ ማህበረሰብ ተወካዮች ለቀድሞ የትግራይ ክልል ፕሬዚዳንት አቶ ጌታቸው ረዳ ጉዳዩ እልባት እንዲሰጠው ጠይቀው ነበር። የተወካዮች ጥያቄም ሆነ ሰልፉ ተማሪዎችን ወደ ትምህርት ገበታ መመለስ ሳይችል ቀርቷል። ጥር 9 2017 በአክሱም ሙስሊም ተማሪዎች ላይ ሂጃብ ክልከላ የጣሉ ትምህርት ቤቶች ርዕሰ መምህራን ታስረው እንዲቀርቡ ፍርድ ቤት ትዕዛዝ ሰጥቶ ነበር። ሚያዝያ 9 2017 የትምህርት ሚኒስቴር የአክሱም ሙስሊም ተማሪዎች ወደ ትምህርት ገበታ መመለስ ባልችልም ፎርም እንዲሞሉ አድርጌያለሁ አለ ብሏል። በትክክል ተከታትሎታል። በኋላ ላይ አቶ መሐመድ አወል ሀጎስ ይህንን ነገር ያብራሩልናል። የ159 ሙስሊም ሴት ተማሪዎች በዓመት ውስጥ የተደረገባቸው ግፍና በደል መቋጫው መራር ነው። ሰኔ 4 2017 በትግራይ ክልል ማዕከላዊ ዞን የአክሱም ከተማ የስምንተኛ ክፍል ሙስሊም ሴት ተማሪዎች ሂጃብ ካላወለቃችሁ ፈተና ላይ መቀመጥ አትችሉም ተባሉ። በክንዳይና አብርሃ አጽብሃ ትምህርት ቤት ተማሪዎች የሆኑ 20 የስምንተኛ ክፍል ሙስሊም ሴት ተማሪዎች ዓመቱን ሙሉ በሂጃባቸው ምክንያት ከትምህርት ገበታ ውጭ ተደርገው የቆዩ ሲሆን ፈተና እንፈተናለን በሚል ተስፋ ወደ ትምህርት ቤቶቻቸው ቢያቀኑም ሂጃብ ካላወለቃችሁ አትፈተኑም መባላቸው ተገልጿል። ለምን? ምን ስላደረጉ? ሰኔ 23 የአክሱም ከተማ የ12ኛ ክፍል ሙስሊም ሴት ተማሪዎች ዩኒቨርሲቲ መግቢያ ፈተና እንዳይፈተኑ ተደረገ። ይህ ኢትዮጵያ ውስጥ ነው። ያውም የሀበሻ መገለጫ በነበረችው አክሱም የተደረገ ነው። ጡንቻ ባፈረጠሙ፣ ጉልበት አለን፣ ሕግ አያስቆመንም፣ ማንንም አንሰማም ባሉ ጉልበተኛ አመራሮች የተፈጸመ ታዳጊ ልጆች ላይ የተደረገው እስራት፣ ድብደባ፣ ማጉላላት እንዳለ ሳይነሳ ነው። አቶ መሐመድ አወል በቅድሚያ ጥሪያችንን አክብረህ፣ አንተ እያልኩኝ ልጥራ፣ ጥሪያችንን አክብረህ ስለተገኘህ እጅግ አድርገን እናመሰግናለን።
በደንብ አድርገህ
መሐመድ አወል የታወቀ personality ነው፣ የታወቀ ሰው ነው። ባለፉት 10 ዓመታት በተለያዩ መንገዶች ይታወቃል። ግን ደግሞ ምናልባት የሂዋር ፕሮግራም የማያውቁ ሰዎች ሊኖሩ ይችላሉና በተወሰነ ደረጃ ራስህን ብታስተዋውቅልኝ ደስ ይለኛል።
አመሰግናለሁ ሁሴን፣ እንግዳችሁ አድርጋችሁ ስለጋበዛችሁኝ ሚንበር እንዲሁም የዚህ ፕሮግራም አዘጋጆች ማመስገን እፈልጋለሁኝ። በተለይ ደግሞ ይህንን የአክሱም ሙስሊም ሴት ተማሪዎች ጉዳይ ጉዳያችን ነው ብላችሁ ፕሮግራም ለመስራት በማሰባችሁ ልትመሰገኑ ይገባል። እንግዲህ መሐመድ አወል ሀጎስ እባላለሁ። የተወለድኩት በትግራይ ክልል ማዕከላዊ ዞን አብይ አዲ በሚባል ከተማ። አክሱም የማዕከላዊ ዞን ዋና ከተማ ናት። አብይ አዲ ከአክሱም 100 ምናምን ኪሎ ሜትር፣ ከመቀለ 90 ኪሎ ሜትር የምትገኝ የድሮ ተንቤን አውራጃ የሚባል አሁን አብይ አዲ የሚባለው ዋና ከተማ ነው። እዛ ነው ተወልጄ ያደግኩት። የመጀመሪያ ዲግሪ በአንትሮፖሎጂ ከጎንደር ዩኒቨርሲቲ፣ ሁለተኛ ዲግሪም በ development anthropology ከጎንደር ዩኒቨርሲቲ፣ አሁን በመቀሌ ዩኒቨርሲቲ የሶስተኛ ዲግሪ በመስራት ላይ ይገኛሉ። በወራቤ ዩኒቨርሲቲ አንትሮፖሎጂ በማስተማር ላይ ይገኛሉ። አንዳንድ የሲቪክ ተቋማትም በ project coordinator በመስራት እገኛለሁኝ። እንግዲህ ይሄ የአክሱም ሙስሊም ሴት ጉዳይ እንደ አጀንዳ እንደ ጉዳይ ከመጀመሪያ ሁኔታውን ከተከሰተ ጀምሮ በቅርበት የምችለውን ለማድረግ እየሞከርኩኝ ነው፣ እየተከታተልኩት ነው ብዬ አስባለሁኝ።
በጣም አመሰግናለሁ መሐመድ። ምንድን ነው ምክንያቱ? እንዲህ አሁን እነዚህ ሚንበር ከታህሳስ ጀምሮ ሲዘግባቸው የነበሩ፣ ዜና ክፍል ሲዘግባቸው የነበሩ መረጃዎችን ነው እዚህ ጋር ለማስቀመጥ የሞከርኩት። አንተ ደግሞ ከዚያ ባሻገር ነው ትላለህ። ለመሆኑ ይሄ ሂጃብ ክልከላ የመጣው እንዴት ነው? መቼ? መርገብ ሲገባው ተባብሶ ቀጥሏል። ለምንድን ነው? እስቲ ከስር እንጀምር።
አንተ ጥሩ አድርገህ ይሄ የ timeline ኑ በደንብ አድርገህ አስቀምጠኸዋል። ከመጀመሪያ ጀምሮ ከታህሳስ ወር ጀምሮ እስካሁን ያለው ሁኔታ በትክክል ስትከታተሉት እንደነበራችሁም ያሳያል። ምክንያቱ timeline ኑ በትክክል ነው ያስቀመጥከው። ከዛም ባለፈ የተፈጸሙ በደሎች፣ ግፎች በተማሪዎቹም ጠቃቅሳቸዋል። እዛ ላይ ለመጨመር ያክል ነው እንጂ አንተ በደንብ አድርገህ ሄደበታል። ግን ታህሳስ ወር ላይ እንደ official የሆነበት ግልጽ ሆኖ የወጣበት ነው እንጂ ከዛ በፊትም የነበረ ሁኔታ ነው። በአጠቃላይ እንደ ሀገር ፈተና በደረሰ ወይም ማትሪክ ወይም 10ኛ ክፍል ሊሆን ይችላል፣ ሌሎች ፈተናዎች በደረሱ ቁጥር በተማሪዎች፣ ሙስሊም ሴት ተማሪዎች ወይም በአጠቃላይ በሙስሊም ተማሪዎች በየዩኒቨርሲቲው በየትምህርት ቤቱ የሚደርሱ ትንኮሳዎች እንዳሉ ሁላችን የምናውቃቸው ነገሮች ናቸው። ወደ ትግራይ ስንመጣ ደግሞ ላለፉት እኔም ተማሪ ሁኜ በነበርኩበት ጊዜም ጀምሮ ከሂጃብ ጋር ተያይዞ የሚነሱ ክልከላዎች እንደነበር ነው ማስታውሰው። ክልከላ ብቻም አይደለም፣ በየትምህርት ቤቱ ሂጃብ ሲባል normally እዚህ ጋር መግባባት ያለብን ነገር ምንድን ነው? Head scarf ብቻ ነው፣ እቺ ጉልባብ የሚባለው ነገር ነው እንጂ ሌሎች አካባቢዎች ላይ እንደሚጠየቀው ስለ ኒቃብ ወይም ስለ ጅልባብ ወይም ስለ ሌሎች ነገሮች አይደለም እየተወራ እየተነሳ በቃ ጸጉር የተከለከለ እሱ ነው።
ሂጃብ ጸጉርን መሸፈን የተከለከለው።
ከዩኒፎርም ጋር ተመሳሳይ የሆነ በ color ያ በትምህርት ሚኒስቴር የተፈቀደው ማለት ነው። ይህንን ትግራይ ውስጥ አይፈቀድም ለብዙ ዓመታት ማለት ነው። Even እኔ ተማሪ በነበርኩበት ጊዜ ማስታወሰው ምንድን ነው፣ ሴት ተማሪዎች እህቶቻችን፣ ጓደኞቻችን ወደ ትምህርት ቤት እስከ ትምህርት ቤት ድረስ ለብሰው ይሄድና ግቢ ወደ ትምህርት ቤት ግቢ ሊገቡ ሲሉ ያው አውልቀው ቦርሳቸውን አድርጎ የሚገቡበት ሁኔታ እንደነበር፣ ቅጣትም ነበረው። ተማሪዎች ይቀጣሉ። ሂጃባቸው መልሰው ለመውሰድ 20 ብር 30 ብር ይቀጡ እንደነበረ።
ከዚያ በፊት ማለት ነው።
1990ዎቹ፣ 80ዎቹ እስከ 2000 ያለው ሁኔታ ማስታወሱ እኔ ተማሪ በነበርኩበት ሁኔታ በየትምህርት ቤቱ እንደዚህ አይነት መሰል ሁኔታዎች በመላው ትግራይ ላይ ነበረ ማለት ነው። እስርም ነበረ፣ ሰላማዊ ሰልፍም ተደርጎ ነበረ 2000 ላይ ማለት ነው። ማስታውሰው የሂጃብ ጥያቄ በየትምህርት ቤቱ ይፈቀድልን የሚለው ማለት ነው።
ዛሬ መጣ አይደለም፣ ረጅም ጊዜ በአዲስ አበባ አንዳንድ ትምህርት ቤቶች እንደዚህ ይካሄድ ነበር ተብሎ ይጠቀስ በነበረበትም ጊዜ ትግራይም
ነበረው። ነበረ። ግን የሂጃብ issue ነው ትግራይ ውስጥ still መሰመር ያለበት። ሂጃብ head scarf ፀጉር ላይ የምትደረገው ጉልባብ ነው እየተከለከለ ያለው ማለት ነው። እና ወደ አክሱም ስንመጣ ህዳር ወር አካባቢ ላይ ነበረ እነዚህ ሙስሊም ሴት ተማሪዎች petition ቅሬታ ጽፈው ወደ ከተማው እስልምና ጉዳይ በሂጃባችን ምክንያት ህዳር ወር ላይ፣ ታህሳስ 8 ግልጽ የወጣበት ነው እንጂ ህዳር ወር ላይ ወደ 64 ተማሪዎች petition ጽፈው ቅሬታ በሂጃባችን ምክንያት ብዙ እንትን እየደረሰብን ነው፣ በደል፣ ግፍ፣ ጭቆና እየደረሰብን ስለሆነ ትምህርታችን በትክክል መማር አልቻልንም እና የከተማው የወረዳው ከተማው እስልምና ጉዳይ ይህን ጉዳይ መፍትሄ እንዲሰጠንና ከሚመለከታቸው አካላት እንዲነጋገር የሚል 64 ተማሪዎች ከነስማቸው ከነፊርማቸው እኔ እጅም አለ ይህንን ያስገቡበት ማለት ነው። ይህ ህዳር ወር ላይ ነው ይህን የተደረገው ማለት ነው። ስለዚህ ከዛ በፊትም እነዚህ ተማሪዎች በየትምህርት ቤቱ በደል ይደርስባቸው እንደነበረ እንረዳለን ማለት ነው። Then ታህሳስ 8 ላይ አሁን ያልከውን ሁኔታ ተከሰተ ማለት ነው። አምስት ትምህርት ቤቶች ላይ፣ አራት አምስት ትምህርት ቤቶች ላይ ማለት ነው። አንደኛ ደረጃ ትምህርት ቤት ጀምሮ እስከ preparatory ትምህርት ቤቶች ድረስ ያሉ ወደ 160 ተማሪዎች አጠቃላይ አክሱም ከተማ ውስጥ ያሉ ሙስሊም ሴት ተማሪዎች ናቸው ከትምህርት ገበታ ውጪ እንዲሆኑ ወይም በሂጃብ እገዳ የተጣለባቸው ማለት ነው።
ከአንደኛ እስከ 12ኛ ክፍል ያሉ ሁሉም ሂጃብ የሚያደርጉ ልጆች በሙሉ ከትምህርት ቤት እንዲወጡ።
ከትምህርት that means ያው ለትንሽ ከስምንተኛ ክፍል የሆኑ ናቸው፣ ለአቅመ አዳም ወይም ለእንትን የደረሱ የምንላቸው ከስምንተኛ ክፍል ጀምሮ ሙስሊም ሴት ተማሪዎች ወይም እህቶቻችን ሂጃብ መልበስ የሚለማመዱበት ጊዜ ስለሆነ የትኛዋ ሴት ሙስሊም ሴት ከቤቷ ሂጃብ የመልበስ የሚለማመድበት ስለሆነ ከስምንተኛ ክፍል እስከ 12ኛ ክፍል ያለው እገዳ ተጣለ። ስለዚህ ወርዒ የምንለው፣ ክንደያ የምንለው፣ አብርሃ ወአጽብሃ፣ አሉምናይ እና ሌሎች እነዚህ አጠቃላይ አክሱም ውስጥ የሚገኙ ትምህርት ቤቶች ናቸው ማለት ነው።
ምንድን ነው ምክንያቱ? ማለት ከጀርባ ምን አለ?
ምክንያቱ I don't know፣ የዘመናት የጭቆና ነጸብራቅ ነው የሚል እምነት ነው ያለ። ለዘመናት ሲንከባለል የቆየ አክሱም ቅድም አንተ ስጠቅሰው የነበረ እርግጥ ነው አክሱም እንደ ስልጣኔ እንደ
የታሪክ የስልጣኔ የሃይማኖት ማማ የነበረች
እንደ ታሪክ ስናየው አክሱም የሀያል የተለያዩ ህዝቦች ከግሪክ፣ ከአረብ፣ ከሮማ እየመጡ ንግድ የሚለዋወጡባት የነበረች ከተማ ናት። እንዲያም ፕሮፌሰር ሁሴን የሚጠቅሳታል። የአሁኗ ኢትዮጵያ replica ነው ብሎ ነው ፕሮፌሰር ሁሴን አክሱም የሚገልጻት አንዱ ጽሑፍ ላይ ማሳያ ብሎ፣ ምክንያቱ diversity አሁን ያለ የድሮዋ አክሱም የአሁኗ ኢትዮጵያ replica እንደሆነች የምንረዳለን ብሎ ፕሮፌሰር ሁሴን የጻፉት መጽሐፍ እንትን ላይ article አለ፣ Aksum in Islamic Traditions የሚለው ጽሁፋቸው ላይ ማለት ነው።
ማሳያ።
እና ከዛ በኋላ ግን አክሱም በነጃሺ ጊዜ የነበረችው አክሱም ማየት አልተቻለም።
ያቺ በነጃሺ ጊዜ ስደት ከሰሃባዎች ከሀገራቸው ላይ በደል ሲደርስባቸው
ረሱል ሰለላሁ ዐለይሂ ወሰለም
የመሰከሩላትን የፍትህ፣ የእውነት፣ የሀቅ ምድር፣ ንጉሷም ፍትሐዊ ነው፣ ምድሯም ማንም የማይበደልባት ንጉስም ምድሯም የተባለችው በዛ መቀጠል አልቻለችም ማለት ነው። በተለይ መካከለኛው ዘመን of የኢትዮጵያ ከነጃሽ በኋላ ያለው ሁኔታ ይህ መቀጠል እንዳልቻለው ነው ከታሪክ ሁኔታዎች የምናያቸው ማለት ነው። በተለይ medieval age ላይ ደግሞ ይሄ አጠቃላይ ሙስሊሞች ከዛ ዘመን ጀምሮ እስከ አፄ ዮሐንስ የምንበላቸው እስካሁን እንደ ሁለተኛ ዜጋ ግን በግልጽ ባይነገርም ባይወጣም የተለያዩ ጽሁፎችን ስናነብ ግን still ከድሮ ዘመን ጀምሮ even በነ ራስ መንገሻ ስዩምም የተጠየቁ ጥያቄዎች የትግራይ ሙስሊሞች አክሱም የመስጊድ ጥያቄ፣ የቀብር ጥያቄዎችን፣ ሌሎች ጥያቄዎችም ለዘመናት ሲጠይቁ እንደነበሩ በጽሁፎች ማግኘት አሉ፣ በጽሁፍ document ተደርጎ የምናገኛቸው። ስለዚህ አሁን ላይ የምናየው ነገር ረጅም ዘመናት የነበረው ነጸብራቅ ነው፣ የጭቆናው ነጸብራቅ ነው ማለት ነው። አክሱም እንደ አንድ የአንድ ማህበረሰብ ውርስ ቅርስ አድርጎ የመመልከት ሁኔታ አለ ማለት ነው። አክሱም ግን በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ላይ የምትተዳደር አንዲት ከተማ ናት ወይም አንድ ቦታ ነው። ከሀረር ወይም ከአዲስ አበባ ወይም ከሌሎች ከተማዎች የተለየ legal ስብዕና የላትም። አክሱም ነፃ ገዝ ቫቲካን አይደለችም።
ነፃ ገዝ አይደለችም። ቫቲካን አይደለችም።
የ theological state አይደለችም። ሁኔታው ግን ምንድነው? አክሱምን እንደ theological state አድርጎ ይሄ ሃይማኖታዊ theological state የምንለው ማለት ነው። በሃይማኖታዊ መርህና ቀኖና የምትተዳደር አድርጎ የመመልከት አክሱም as a whole ማለት ነው። ለምሳሌ ቫቲካን የሆነ የተከለለ አካባቢ ነው። ከጣሊያን የተከለለ አካባቢ ነው። ያቺ አካባቢ ነው theological state አድርገው ያስቀመጡት። አክሱም ግን ከጫፍ እስከ ጫፍ ያለውን ከተማዋን አጠቃላይ እንደዛ አድርጎ የመመልከት ሁኔታ አለ ማለት ነው። ነገር ግን historically ስናየው ግን አክሱም የምንለው ግን መጀመሪያ Judaism፣ ከዛ በፊትም paganism፣ ከዛ ክርስትና ተቀበለ፣ እስልምና ተቀበለ። ሁሉም አክሱም ላይ የተለያዩ ብሔሮች የምንላቸው ባህሎች ስልጣኔ ውጤት ናት ማለት ነው።
ሐውልቱ ማሳያነቱ ክርስትናን ሳይሆን paganism
Obviously የፀሐይ የምናምን አምልኮት የምንላቸው የዛ የነበር pre አክሱማዊ civilization ናቸው። እነዚህ pre Christian civilization ምልክቶች ናቸው እነዚህ የምናያቸው ማለት ነው። Then ክርስትና መጣ። ክርስትናም የራሱ አሻራ አክሱም ላይ ያሳረፈ ማለት ነው። ከፊደል ጀምሮ ሌሎች ነገሮች የምንላቸው ማለት ነው። እስልምናም አክሱም ላይ መጣ። ልክ እንደ ክርስትና እንግዳ ሆኖ መጣ። ክርስትናም እንግዳ ሆኖ መጣ። አክሱም ላይ ጥሩ አቀባበል ተደረገለት፣ መስተንግዶ ተደረገለት፣ ተደላደለ፣ ተስፋፋ ማለት ነው። እስልምናም እንደ ክርስትና ከ200 ምናምን ዓመታት እንግዶች ሆኖ መጥቶ አክሱም ላይ ቤተ መንግስት ውስጥ፣ አክሱም ቤተ መንግስት ውስጥ የመስበክ ሱረቱል መርየምም የተነበበበት ነው። ጥሩ አቀባበልም የተደረገላቸው። ስለዚህ ይህ የአክሱም legacy የምንለው ነበረ ማለት ነው። አሁን ግን legacy ዋ አጥታለች ነው አክሱም እየተባለ ያለ። ልጆቿ፣ የራሷ ልጆች እዛ ከተማ ውስጥ ተወልደው ያደጉ ግብር ከፋይ የሆኑ ግብር ከፋይ ተወልደው ያደጉበት ማለት ነው።
ከየትም ያልመጡ።
ከየትም ያልመጡ፣ አያቶቻቸውም እዛ የነበሩ፣ ቅድመ አያቶቻቸውም እዛ የነበሩ ልጆች ናቸው እነዚህ ማለት ነው። ስለዚህ ግብር የሚከፍል ከሆነ አንድ ሰው ግብር ከፋይ ማለት by definition ይታወቃል።
የሀገሩ ዜጋ ነው።
የሀገር ዜጋ ነው ማለት ነው። ስለዚህ የሀገር ዜጋ ከሆነ ደግሞ መሬት ይሰጠዋል፣ የማምለኪያ ቦታ ይሰጠዋል፣ everything ይሰጠዋል፣ እኩል እንደ ዜጋ ይቆጠራል ማለት ነው። ይህ ነው እንግዲህ የአክሱም እንትኖች የተነፈጉት ማለት ነው። ስለዚህ የዛ ውጤት ነው የሚል እምነት ነው ያለኝ እኔ ማለት ነው።
የሚገርም ነው። እሺ፣ ይህንን ለማስቆም ምን ተደረገ? በእነዚህ ልጆች ላይ እየተደረገ ያለውን የሂጃብ ገፈፋ፣ ድብደባም አለ፣ እስርም አለ። እነዚህ ህጋዊ ምን አይነት ህጋዊ እርምጃ ተወሰደ? ማለት ደረጃውን ጠብቆ ሁሉም የህብረተሰብ አካል ምናልባት እንግዲህ ዛሬም ድረስ የመጅሊስ ቢሮ አለ አክሱም ውስጥ ቢሮ አለ።
እስልምና ጉዳይ።
በእርግጥ መስጂድ አለ፣ የግለሰቦች መስጂድ ካለ ዛሬም የአክሱም ሙስሊም ዛሬም የአክሱም ሙስሊም አክሱም ውስጥ አይቀበርም።
የግለሰቦች መስጂድ አለ፣ ሚናራ የሌላቸው። ያው ወጣ ብሎ።
ከአክሱም ወጣ ብሎ ነው የሚቀበረው።
አዎ፣ ትንሽ ወጣ ብሎ።
ስለዚህ ከዚያ ጀምሮ ያለውን ሂደት እኒህ ከታች ጀምሮ ምን አይነት እስከ ላይ ድረስ፣ እስከ መንግስት ደረጃ ድረስ ከአካባቢ።
ምንድን ነው?
ታህሳስ ላይ ቅድም ታህሳስ 8 ላይ ከዛ በኋላ ታህሳስ 23 ላይ የተደረጉ እንቅስቃሴዎች ነበሩ። በተለይ የከተማውና የወረዳው እስልምና ጉዳዮች ይህንን ጉዳይ አስመልክተው ወደ ከተማው ትምህርት ቢሮ፣ ወደ ወረዳው ትምህርት ቢሮ፣ ወደ ዞን እያሉ በተለያየ ጊዜ ሞከሩ፣ ደብዳቤ እየጻፉ ማለት ነው። ሙስሊም ሴት ተማሪ፣ ሴት ሙስሊም በቃ ሴት ከሆነች ምንድን ነው ሸሪያው የሚለው፣ እስላማዊ ግዴታዋ መወጣት ሸሪያው ያስቀመጠላት ስለሆነ ተማሪዎች ደግሞ ያን ሸሪያቸውን ጠብቆ በእምነታቸው የተቀመጠላቸው እንደሚተገብሩ በየትምህርት ቤቱ ይህንን መብታቸው እየተጣሰ እንደሆነ ጠቅሰው ያስቀመጧቸው ነገሮች አሉ። የወረዳው እና ሌሎቹ ማለት ነው። ግን ያኔ የተሰጣቸው መልስ ምንድን ነው? ንቀት የተሞላበት መልስ ነበር የተሰጣቸው ማለት ነው። የ secularism ነጥብ አነሱ። Actually ትምህርት ቤት ላይ ምንድነው እነሱ የሚያነሱት አንድ ነጥብ፣ በትምህርት ቤቱ የወላጆች ምንድነው የምንለው የወላጆች ትምህርት ቤት ላይ
ወተመ ወላጅ፣ ተማሪ፣ መምህራን
ማህበር በዛ የጸደቀ እንትን አለ ነው የሚሉት።
ስምምነት፣ የጋራ ስምምነት።
የጋራ ስምምነት። በዛ የጋራ ስምምነት ላይ ማንኛውም አይነት ፀጉር መሸፋፈን ምናምን የሚሉ ነገሮችን እንደሚከለክል ተስማምተናል የሚል ነው ያን የለም አያመጡትም የሚሉትን።
አይተኸዋል?
Even እንደዛም ከሆነ ይህ ወተመ ነው። ስለዚህ majority ው በ minority ው ላይ ወስኗል ማለት ነው። ምክንያቱ አብዛኞቹ የዛ አካባቢ የዛ እምነት ተከታይ ከሆኑ ከተስማሙ ይህኛውስ መብቱ አይከበርለት ነው። አንድ ነው። ሁለተኛ ምንድን ነው ወተመ ከምንድን ነው የሚነሳው? እዚህ ጋር የትምህርት ሚኒስቴር መመሪያ አለ። የትምህርት ሚኒስቴር ይሄ የወላጅ እንትን ይሄ ወተመ የምንለው እንትን ሊጥስ አይችልም።
ወላጅ ተማሪ ዋናውን ህግ በትምህርት ቤት መመሪያ ሊጣስ አይችልም።
ዋናውን ህግ ይቅርና አይችልም። የክልልም ሊጥስ አይችልም። የህገ መንግስቱንም ሊጥስ አይችልም ማለት ነው። የሚያነሱት ይህንን ነው፣ ተስማምተናል ማለት ነው። ግን የትምህርት ሚኒስቴር መመሪያው ደግሞ በግልጽ አስቀምጦታል ማለት ነው። 6.3 ላይ ያስቀምጠው አለ። የ2000 ነው የ2004 መመሪያው ላይ ያለው ማለት ነው። 2004 ላይ ያለው መመሪያ የትምህርት ሚኒስቴር የአለባበስና የአምልኮ ፕሮቶኮል የሚለው ትምህርት ሚኒስቴር ማለት ነው። 2004 ላይ በጣም ከፍተኛ የሆነ ኢትዮጵያ ውስጥ ጥያቄዎች ነበሩ ከዚህ ጋር ተያይዞ ማለት ነው። Then ይህን መመሪያ ጸደቀ ማለት ነው።
ሂጃብ በትምህርት ቤቶች ከሚፈቀዱ አልባሳት መካከል አንዱ ሆኗል።
አንዱ ሆኗል። እዛ ውስጥ ኒቃብ ይከለክላል፣ ሂጃብ ግን አይከለክልም ማለት ነው። ኒቃብ መከልከሉ በራሱ ጥያቄ ውስጥ ሆኖ ያለ ሆኖ ማለት ነው። ስለዚህ ይህንን መሰረት አደረጉና ከለከሏቸው። የወረዳው እስልምና ማነው የከተማው እስልምና ጉዳዮች በተደጋጋሚ ሞከሩ፣ አልተሳካም ማለት ነው። ከዛ ወደ ጥር ወር አካባቢ ላይ ፎርም ቅጽ መሙላት የሚባለው ነገር መጣ። ተከለከሉ፣ አይቻልም ተባለ። ብዙ ነገር ፌስቡክ ላይም እንትን መሆን ጀመረ ማለት ነው። ይህን ጉዳይ አጀንዳ ሆኖም ሲመጣ ትምህርት ሚኒስቴር ጋርም ደረሰ። እኛም በወቅቱ የትግራይ ተወካዮች በሚል ወደ 10 ሰዎች የምንሆን ትምህርት ሚኒስቴር ድረስ ሂደናል። ትምህርት ሚኒስቴር ዲኤታዋ አንድ ሰዓት የፈጀ ንግግር አድርገናል ማለት ነው። ጉዳዩ ምንድን ነው ያውቃሉ፣ ግን ማስረዳት ስለነበረብን አንድ ሰዓት የፈጀ እየሆነ ያለው ሁኔታ አስረዳን። በአስቸኳይ መፍትሄ እንደሚሰጥና ደብዳቤ ማስጠንቀቂያ እንደሚጻፍ ነበር ቃል የተገባልን። በነገታው ግን ይህንን ቃላቸውን አጥፎ አናቅም ብለው ካዱን ማለት ነው።
ትምህርት ሚኒስትር ነው ይሄንን
ዲኤታ ሚኒስትር ዲኤታዋ ፊት ለፊት ነው ያወራ ነው አንድ ሰዓት የፈጀው ከትግራይ ተወካዮች በሚል ጉዳዮች ምንድን ነው ተባልን። ከዛ ችግር የለውም እንደዚህ አይነት እኛ የመሰለ ኒቃብ ነው እንጂ ሂጃብ የተከለከለ አልመሰለም የሚል ጉዳይ ተነሳ። በጭራሽ ትግራይ ውስጥ ኒቃብ የሚባለውን issue ተነስቶ አያውቅም ያልናቸው እኛ እዛ ደረጃ አልተደረሰም፣ ገና ነው። ሂጃብ level ላይ ነው ያለው የትግራይ ሙስሊም። ከፍ ብሎ ከዛ የበለጠ መብት መጠየቅ አልተደረሰም። ስለዚህ ይህንን ጉዳይ አስረድተናቸው በነገታው ደብዳቤ እንደሚጻፍና በየትምህርት ቤቱ ይህ ማስጠንቀቂያ እንደሚጻፍባቸው ነበር የተነገረን ማለት ነው። አልተደረገም ማለት ነው። Then ቅጽ ፎርሙ በተለያየ መንገድ ክልሉ ትምህርት ቢሮ በደረሰው ከዛ በፊት actually ይሄ የተለያዩ አወዛጋቢ የሆኑ ደብዳቤዎች እየጻፈ ትምህርት ቢሮ የክልሉ ትምህርት ቢሮ እንትን ሲያደርግ ነበር ማለት ነው።
ለምሳሌ
ለምሳሌ ከዛ በፊት አውግዣለሁ የሚል ከዛ በፊት ስለብሱት የነበረውን አለባበስ አይነት ለብሳችሁ እንድትገቡ ተፈቅዶላቸዋል።
አውግዣለሁ ምናምን ይሄ ማለት ምን ማለት
ምን ማለት እንደሆነም ግልጽ አልነበረም ያኔ። ከዛ በፊት የለብሱት የነበረው አለባበስ ምንድን ነው፣ ከዛ በፊት ማለት መቼ ነው የሚለውን ነገር በግልጽ አላስቀመጠውም ማለት ነው። አውቆ እንደዛ አይነት
የማደናበሪያ
የማደናበር ማለት ነው። ሁለተኛም ሲጠየቀው ደግሞ አይ ከእኛ ሂጃብ አልከለከልንም፣ ይሄ ትምህርት ቤቶች ናቸው የከለከሉት።
አይነት መከራከሪያ አመጡ ማለት ነው። በተደጋጋሚ ከትምህርት ሚኒስቴር ጋር በመነጋገር
በትክክል የከለከለው ትምህርት ቢሮ ነው ወይስ ደግሞ ትምህርት ቤቶቹ እነዚህ የተጠቀሱት ትምህርት ቤቶች
መጀመሪያ የከለከሉት ወይዘሮ ጸጋ የሚባሉ የአክሱም ከተማ ትምህርት ቢሮ ኃላፊ።
በግላቸው ተነሳስተው ነው ወይስ ከካቢኔያቸው ወይም ካሉ አመራሮች ጋር ተመካክረው ነው?
እንደዛ ነው የሚሉት። Already
በደብዳቤ ነው በቃል የከለከሉት?
መጀመሪያ በቃል ነው የተከለከለው። እኔ እስከማስታውሰው ድረስ በቃል ነው የከለከሏቸው። ስለዚህ ወደ ትምህርት ቤት ሲሄዱ ልጆች ያባሯቸዋል።
የግል ፍላጎት ነው ማለት ነው።
የግል ፍላጎት አይደለም። ቅድም የጠቀስኩልን እነሱ የሚሉት ምንድን ነው፣ ከኮሮና በፊት አይለበስም ነበር የሚል መከላከያ ያነሳሉ።
አይለበስም ነበር። በእርግጥ
እንደዛ ነው የሚሉት። ተማሪዎቹ ግን እኛ ባደረግነው ማጣራትና ተማሪዎቹ ጋር በነበረን በጭራሽ እንለብስ ነበር ነው። Even ባይለበስ ነበር አሁን መልበስ እፈልጋለሁ ካለች አንዲት
የሚከለክላት ነገር የለም።
የሚከለክላት ነገር የለም፣ መብቷ ነው። አይ ከዛ በፊት አትለብሽም ነበርና አሁን መልበስ አትችይም የሚል ነገር የለም። ምክንያቱም የሚከለክል ሕግ እስከሌለ ድረስ የሚከለክል ሕግ የሚፈቅድ ነው ያለ። ስለዚህ አሁን በእምነቴ ማክበር ጀምሬያለሁኝ፣ መልበስ እፈልጋለሁኝ ወይም ለአቅመ አዳም ደርሻለሁ ካለች አንዲት ሴት፣ እምነቴ የሚያዘኝ ነገር ማድረግ እጀምራለሁ ካለች አንዲት ሴት ሊከለክሏት አይችሉም ነበር። ምክንያቱም የሚከለክል የትምህርት ሚኒስቴር የክልሉ ትምህርት መመሪያ እስከሌለ ድረስ ማለት ነው። እነሱ የሚያነሱ ምንድነው፣ በኮሮናው ምክንያት ነው ይህንን መልበስ የጀመሩ አይነት መከራከያ ሁኔታዎች፣ እንደዛ አይነት ነገሮችን ተነሱ ማለት ነው። ከዛ ወደ ክልል ትምህርት ቢሮ ደረሰ። እንደዛ አይነት መከራከር ተጀመረ። ቅጹ መሙላት የማይችሉበት ሁኔታ ተደረሰ። ትምህርት ሚኒስቴር ጫና በመፍጠር ተማሪዎቹ ከሌሎች ተማሪዎች ዘግይተው፣ ከሌሎች እኩያዎቻቸው ከጓደኞቻቸው ዘግይተው ሌላ ቦታ ሆቴል ጋር ተወስደው ተነጥለው ማለት ነው። ምክንያቱም ትምህርት ቤት መግባት ስለማይፈቅድላቸው ስለማይቻል ማለት ነው።
ትምህርት ሚኒስቴር አቅም የለውም ትምህርት ቤቶችን የመቆጣጠር እያልከኝ ነው?
እሱ ነው የኛ ጥያቄ የነበረ። ትምህርት ሚኒስቴር የሚያስተዳድራቸው ትምህርት ቤቶች ናቸው፣ ደሞዝ የሚከፍላቸው ናቸው። በትምህርት ሚኒስቴር መመሪያ ፖሊሲ የሚተዳደሩ ትምህርት ቤቶች ናቸው። እነዚህ መምህራኖቹም የትምህርት ሚኒስቴር መመሪያና ደንብ ስር ናቸው አጠቃላይ ማለት ነው። ምክንያቱ አክሱም አንድ በትምህርት ሚኒስቴር በተለይ ትምህርት ደግሞ ከሌሎቹ እንትኖች የተለየ ፖሊሲ አለው። አህዳዊ ነው የትምህርት እንትኑ። ይህ ምንድን ነው የምንለው?
ሰንሰለቱ የተያያዘ ነው።
በቃ ቀጥተኛ ነው። ከትምህርት ሚኒስቴር በቀጥታ ነው እንትን የሚመጣው። የሚገርም መመሪያዎች እንደዛ ናቸው።
መመሪያ።
የትምህርት ሚኒስቴር አብዛኞቹ ማለት ነው። እና ይለያል ነው የሚባለው።
አክሱም ጋር ሲደርስ ግን ይሄንን እንትን ይጥሳል።
ይጥሳል።
ከታች ወደ ላይ ነው እንጂ ከላይ ወደ ታች መውረድ አይችልም።
ባላየ ምንም እንዳላዩ ነው የሆኑት ሰዎቹ።
ምክንያት
Still official የሆነ መግለጫ፣ official የሆነ ደብዳቤ፣ official የሆነ የእንትን ትምህርት ሚኒስቴር አላወጣም።
እነዚህ ተማሪዎች ሳይፈተኑ ሲቀሩ ምንም አይነት የትምህርት እንትን አልወጣም።
በጭራሽ አልወጣም።
ከትምህርት ሚኒስቴር ምንም አይነት
So far ምንም ምንም።
የትምህርት ሚኒስትሩ ግን
ለመጀመሪያ ጊዜ ባለፈው ካስታወስከው ፓርላማ ተወካዮች ምክር ቤት ጥያቄ በጥያቄ ስለተነሳ ለዛ ጥያቄ ሆኖ ሲነሳ የሰጠው መልስም ተማሪዎቹ ፎርም እንዲሞሉ አድርገናል። ይህ እንደ success ነበረ ትምህርት ሚኒስቴር የቆጠረው። ፎርም መሙላታቸው እንደ success ነው የተቆጠረው። ፎርም ሞሉ ግን ምን ማለት ነው? የ12ኛ ክፍል መልቀቂያ ፈተና ለመፈተን ፎርም መሙላት ከዛ በፊት እኮ ከትምህርት ገበታ ውጭ ሆነዋል። Imagine then ፎርም ተሞላ። Okay ምን ወደ ትምህርት እንዲመለሱ አድርጓል ትምህርት ሚኒስቴር? አላደረገም። እነዚህ ልጆች ሆቴል ተወስዶ ከጓደኞቻቸው ተነጥለው መሙላታቸው በራሱ የሚፈጥረው psychological effect ኡም መታየት አለበት። ምን ስለሆኑ በሃይማኖታቸው በእምነታቸው መነጠል ነበረባቸው? እምነታቸው የሚፈቅድ ነገር የሚያዛቸው ነገር አንድ ይህ ምንድን ነው? Universal human right ያስቀመጠው ህግ ነው። የኢትዮጵያ ህገ መንግስት ያስቀመጠው ነገር ነው። ከ secularism ወይም ከመንግስትና ሃይማኖት ከምንለው ነገር የሚያገናኘው ነገር የለም። የክልሉ ህገ መንግስት መሆን ህግም የማይከለክለው ነገር ነው ይህንን ማለት ነው። ስለዚህ ይህንን ፎርም ከሞሉ በኋላ ትምህርት ሚኒስቴር እነዚህ ተማሪዎች 15 ናቸው፣ 12 ክፍል አጠቃላይ 160 159 ናቸው። እነዚህ 15 ልጆች የተለየ ማካካሻ እንዲሰጣቸው ነው ትምህርት ሚኒስቴር ማድረግ የነበረባቸው። ያመለጣቸው የትምህርት እንትን ማካካሻ ተሰጥቷቸው ከነዛ ተማሪዎቹ ጋር ከሌሎቹ ጋር እኩል እንዲደርሱ ትምህርት ሚኒስቴር ማድረግ የነበረበት ይህንን ነው።
እስካሁን ግን ምንም አላደረገም።
ምንም አላደረገም። ወደ ትምህርት እንዲመለሱ አላደረገም። እነዚህ ልጆች ፎርም ሞልተናል ብለው እንደገና ወደ ትምህርት ቤት ሲሄዱ አባረሯቸው።
በጣም ያሳዝናል። ካፍታ ቆይታ በኋላ ተመልሰን እንምጣ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሂዋር ፕሮግራማችንን ነው።
በአክሱም ሙስሊም ሴት ተማሪዎች ጉዳይ በሂጃብ ምክንያት የተፈጠረውን ችግር እና በመንግስት በኩል የነበረው ሁኔታ እያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዳዬ አቶ መሐመድ አወል ሀጎስ ሂደቱን ከመጀመሪያ ጀምሮ እየተከታተሉት ነበር። በአክሱም ሙስሊም ሴት ተማሪዎች የሂጃብ ክልከላ ምክንያት የተፈጠረውን ነገር ከመጀመሪያው ጀምሮ እየተከታተሉ፣ በገጻቸውም ይህንን ነገር እያጋሩ፣ ከዚያም አልፎ ተርፎ በአካል የተለያዩ ቢሮዎች እየሄዱ ከሚመረጡ ኮሚቴዎች ጋር በመሆን ጉዳዩን ዳር ለማድረስ ብዙ ጥረት ሲያደርጉ ቆይቷል። ከዚህ መነሻነት ነው የዛሬ እንግዳችን ልናደርጋቸው የፈለግነው። የፌዴራልና የክልል መንግስታዊ ተቋማት ለዚህ ችግር የሰጡትን ምላሽ በተወሰነ ደረጃ እያነሳን ነበር። ለምሳሌ የፌዴራል መንግስትን ካነሳን የትምህርት ሚኒስትርን ስናነሳ ነበር። ከትምህርት ሚኒስትር ባሻገር ለዚህ ጉዳይ ላይ ምላሽ ሰጥተዋል፣ ይሄ ከታሪክ ተወቃሽነት ያድናቸዋል ብለን ልንላቸው የምንችላቸው አካላት አሉ?
ምናልባት ከታሪክ ተወቃሽነት ነፃ ሊሆን የሚችለው እኔ የከተማው እስልምና ጉዳይ ብቻ ነው።
በየጊዜው ነገሩን እየተከታተለ ሰላማዊ ሰልፍም እንዲደረግ ያስደረገው
የከተማውና ትንሽ ዝቅ ሲል የወረዳ፣ ከዛ የክልሉ፣ ከዛ ውጪ ያሉ ፌዴራል መጅሊስ፣ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ደብዳቤ ከመጻፍ የዘለለ ያደረገው ነገር እኔ አላቅም።
በአካል ተንቀሳቅሶ ስለ እነዚህ ሴት ሙስሊም ተማሪዎች ፈተና ለምን ሊፈተኑ አልቻሉም፣ ለምን ትምህርት ቤት አልገቡም በሚል እዚያ ቦታ ተኪዶ የመጠየቅ ስልጣን አለው። ግን
በደንብ አድርጓል። ሶስት አራት ጊዜ ሄደን እኛ ከፌዴራል መጅሊስ ተነጋግረናል። ጉዳያችን አስረድተናል።
ያላደረገበት ምክንያት ምንድን ነው? ነገራችሁ ነገር አለ?
ያኔ ያደረጉት ምንድን ነው? እኛ ሄደን ስናነጋግራቸው የተወሰነ ከመስሪያ ቤቱ አንድ ሁለት ሰዎች መድበውልን ወደ ትምህርት ሚኒስቴር ደብዳቤ አስይዘው ላኩን። ሄድን። ያኔ ቅድም የነገርኩ ከሚኒስትር ዴኤታዋ ጋር የመጅሊስ ተወካዮች ባሉበት ተነጋገርን ማለት ነው። አንድ ላይ በመሆን ማለት ነው። የፌዴራል መጅሊስ እነዚህ ልጆች ይህን ሁሉ በደል እየደረሰባቸው ያለ በሂጃባቸው በእምነታቸው ምክንያት ነው። ይህ ማለት ኢትዮጵያ እስልምና ጠቅላይ ጉዳይ ምክር ቤት በአጠቃላይ ኢትዮጵያ ውስጥ ከጫፍ እስከ ጫፍ ያለው የሙስሊም ጉዳይ ይመለከተዋል። የማስተዳደር ስልጣንም አለው። የትኛው ኢትዮጵያ አካባቢ ላይ ያለው ማለት ነው። በተለይ እንደዚህ አይነት ጉዳዮች ተማሪዎች እንደዚህ አይነት በደል ሲደርስባቸው የመከታተል፣ የማስገደድ፣ even ክስ የመመስረት መብትም እንዳላቸው ነው የምናውቀው። ይህን እንኳ ማድረግ ባይችሉ ነበር at least ትምህርት ሚኒስቴር፣ ፌዴራል መጅሊስ ከፍተኛ አመራሮች የትምህርት ሚኒስቴር ወደ ፌዴራል መጅሊስ በመጥራት ወይም እነሱ ሂደው ማነጋገር የሚችሉበት ሁኔታ እንዳለ ነው የማውቀው እኔ። አንድ ይህ ማድረግ ካልቻሉ at least ልኡካን ወደ ትግራይ ክልል መላክ ይችሉ ነበር። ልኡካን መላክ ይቻል ነበር። ይህ power exercise የማድረግ ነው፣ authority ን የማሳየት ነው። ከአማኞቼ ጎን ነኝ የሚል ማሳየት ነበረበት። ምክንያቱ ስለ እምነት ስለሆነ፣ ስለ ሙስሊሙ ጉዳይ ስለሆነ፣ በተለይ ደግሞ ሴቶች ናቸው በተለያየ መንገድ በደል የሚደርስባቸው የሚጨቆኑ ሙስሊም ሴቶች ትግራይ ውስጥ በቁጥር ጥቂት ናቸው። ሴቶች ሲሆን ደግሞ አክሱም ከተማ ላይ እንደዚህ አይነት በደል ሲደርስ ትምህርት የፌዴራል መጅሊስ መጅሊሳችን የምንለው የምንችለው አድርገናል። ይህ መጅሊስ እንዲቋቋም ሁላችን ማለት ነው። ይህንም የምናደርገው ምንድን የሚወክለን ይወክለናል ወይም አጠቃላይ አገሪቷ ውስጥ ያለውን እያንዳንዱ ይመለከተኛል ብሎ እንዲሰራልን ነው ይህን ስናደርግ የነበረው።
የሙስሊሞች ጉዳይ
Okay፣ ባለፈው 12ኛ ክፍል ተማሪዎቹ ከፈተና ውጭ ሲሆኑ ፌዴራል መጅሊስ መግለጫ አውጥቷል? አላወጣም። ምን አደረገ? እነዚህ ሴት ተማሪዎችን ካሉበት ድረስ አምጥቶ አዲስ አበባ ላይ የተለየ ትምህርት ቤት እንዲገቡ የማድረግ አቅምም ነበሩ፣ እንዲፈተኑ የማድረግ።
ምናልባት ከምንጩ ማንሳት ሌላ ትርጓሜ
እንዳይዝ በሚል እኛም ትተነዋል ያኔ እንጂ እኮ ከአካባቢያቸው አንቀሳቅሰው እኮ ሌላ አካባቢ ላይ እንዲፈተኑ እኮ ማድረግ ይቻል ነበር። ያኔ ግን ስንጠይቃቸው ልጆቹ ነገስ እህቶቻችን እንዴት ሊሆን ነው?
ዛሬ ይሄ ከተደረገ
Normal ሊሆን ነው። ይህን ነገር ክልከላው normal ሆኖ ሊቀጥል ነው። ስለዚህ
ባሉበት እዚያው እንትን ማድረጉ የተሻለ ነው።
እዛው የምንታገለው የሚል issue ነው።
አሁን የስምንተኛ ክፍል ተማሪዎች ሳይፈተኑ፣ የሚኒስትሪ ፈተና ሳይፈተኑ፣ የ12ኛ ክፍል ሳይፈተኑ ቀርቷል። የወረዳው መጅሊስ፣ የክልሉ መጅሊስ ምን ያደረገው ነገር አለ? ያወጣው መግለጫ አለ?
የአሁኑ የክልል መጅሊስ መግለጫ ወጥተዋል። የተፈጸመው ሁኔታ በተለይ ምንድን ነው የሆነው? እነዚህ ሰኔ 23 ላይ አይደል የተፈተኑት? ፈተናው የተደረገው ሰኔ 23 ላይ ድረስ ብዙ ሙከራዎች ተደርጓል፣ እነዚህ ተማሪዎች እንዲፈተኑ ለማድረግ። እነሱም ተስፋ ነበራቸው። ምክንያቱም ፎርም ሞልተዋልና ፎርም ሞልተናል ብለው ስለሚያስቡ ባይማሩ እንኳ የመፈተን እድሉ ሊኖረን ይችላል ብለው በተቻላቸው አቅም ሲያጠኑ ሲያነቡ እንደነበረ ነው መረጃ የነበረን። ምናልባት የመፈተን እድል ቢያጋጥመን በሚል ማለት ነው። ሰኔ 23 ላይ ይህንን social media ላይ አጀንዳ ሆኖ መጣ። Officially እነዚህ 15ቱ የአክሱም፣ ከዛ በፊት ስምንተኛ ክፍል ተማሪዎች እንዳልተፈተኑ official ሆነ።
ወደ 20
20 የሚሆኑ ስምንተኛ ክፍል የአክሱም ተማሪዎች፣ imagine፣ ምንም አልተባለም። ዝም፣ እኛም ዝም፣ መንግስትም ዝም። ልናፍርበት የሚገባ ነገር ነው። ይህን ሁላችን እንደ ኡማ እንደ generation ልናፍርበት የሚገባ ነው።
ድምጻችንን አላሰማንም
አላሰማንም ማለት ነው። I don't know ምንድን ነው እየተሆነ ያለው ሁኔታ አይገባኝም። እኔ
ምናልባት የዓለም ሁኔታ ጉዳዩን አጀንዳ እንዳይሆን አድርጎት ይሆን? ምናልባት በወቅቱ የኢራንና የእስራኤል ጦርነት ወይም ደግሞ እስራኤል በፍልስጤማውያን በጋዛ ላይ የፈጸመችው ያለችው የዕለት ተዕለት ወሬ በመሆኑ።
ነው። ላለፉት አንድ ዓመታት ማድረግ የሚገባን ነገር አላደረግንም። ያችኛዋ የአንድ ሳምንት event ናት። አንድ ዓመት ሙሉ የት ነበር? ምን ስንሰራ ነበር? እነዚህ ተማሪዎች አክሱም ላይ እንደዚህ ሲደረጉ አጀንዳ ሆኖ መወያያ ሆኖ at least ሰልፍ ማድረግ ነበረብን እንደ ሀገር እንዲመለሱ።
በሀገር ደረጃ።
በሀገር ደረጃ አልተደረገም። ትግራይ ክልል ብቻ ነው የተደረገው። Successful ነበረ ሰልፉ።
ምናልባት የሴቶች ጉዳይ ቢሮ በሀገር ውስጥ የተለያዩ ጉዳዮች ሲፈጸሙ ድምፁን ያሰማል። የሕግ ባለሙያ ሴቶች ማህበርም ምናልባት ከእሱ ጋር ላይገናኝ ይችላል፣ አይታወቅም። የሴቶች ጉዳይ ደግሞ እንዲሁ ቢሮ አለ በሀገር ደረጃ። በዚህ ጉዳይ ላይ የሰጡት መግለጫ፣ ያሰሙት ድምፃቸውን ያሰሙበት ጉዳይ ይኖር ይሆን? ምክንያቱም 159 ሴት ተማሪዎች የትኛውም ቦታ ላይ የደረሰባቸው ከትምህርት ገበታቸው ላይ እንዲፈናቀሉ ሲደረግ እነዚህ ነገ አገር ይረከባሉ ተብለው የሚታሰቡ ታዳጊዎች ናቸው። ምን ያሰሙት ድምፃቸውን አሰምተዋል?
አንዱ በጣም እንትን ያደረገን ነገር፣ irritate ያደረገኝ ያናደደኝም ነገር የሴቶች ከሚኒስትር level ጀምሮ እስከ ወረዳ ድረስ፣ እስከ ክልሉ፣ እስከ ከተማው ድረስ ያሉ ሴት ጉዳይ ይመለከተናል የሚሉ ቢሮዎች ምንም አለማለታቸው ነው። ምንም አለማለታቸው፣ አልሞከሩም። Except ትግራይ ክልል ላይ ያሉ ሲቪክ ተቋማት ስድስት፣ ጎርዞ፣ የአክሎ ምናምን የሚባሉ እነሱ መግለጫ አውጥተዋል። በሰልፉ ላይም ተገኝተዋል። Clearly አውግዘዋል እነዚህ ማለት ነው። ይህ ማለት ምን ማለት እንደሆነ፣ ወዴት ሊያመራ እንደሚችልም፣ ሴቶች ከትምህርት ገበታ መገለላቸው ወዳልተፈለገ ሁኔታ ሊወስዳቸው እንደሚችልም ተገንዝበው መግለጫ ወጥተዋል። ክልሉ ላይ ያሉ ማለት ነው።
ዛሬ ድምፅ ባልተሰጠበት ነገር ላይ፣ ዛሬ ባልተጮህበት፣ ዛሬ ይሄ ችግር እንደ ችግር ባልታየበት ነገር ነገ ሌላ ነገር ቢመጣ ድምፃቸውን ቢያሰሙ አንደኛ ትዝብትም ላይ ሊጥል የሚችል ነገር ነው። ሁለተኛ
በተለያዩ ነገሮች መግለጫ ሲያወጡ እንኳን እናስታውሳቸዋለን። Social media ላይ የሴቶች እና የህፃናት ሚኒስቴር በተለያየ መንገድ mention እያደረግን ጉዳዩ attention እንዲሰጡት ለማድረግ ሞክረን ነበረ።
በአካል ሄዶስ የመጠየቅ ነገር ነበር?
No, we didn't፣ አላደረግንም። ምክንያቱ ያውቃሉ።
የኢትዮጵያ ሰብአዊ መብት ኮሚሽን በሀገሪቱ ውስጥ በተለያዩ ቦታዎች ላይ ለሚፈጸሙ የመብት ጥሰቶች፣ ለሚፈጸሙ ችግሮች ብዙ ጊዜ ድምፁን ያሰማል። አመታዊ ሪፖርትም ላይ ይገልጿል። በዚህ ረገድስ የታየ ነገር ይኖር ይሆን?
በጭራሽ። የሚገርመው ምን መሰለ፣ ይህን ጉዳይ ብዙ የሚዲያ ተቋማት coverage ሰጥተውታል፣ ሽፋን ሰጥተውታል።
ብዙ የሚዲያ ተቋማት ነው የምልህ፣ በእንግሊዝኛ ከሚጻፉ ጀምሮ ማለት ነው። አዲስ ስታንዳርድም በለው፣ አዲስ ስታንዳርድ በአማርኛ፣ በእንግሊዝኛ፣ ሌሎች ሀገር ውስጥ ያሉ ሚዲያዎች አብዛኞቹ ቢቢሲ፣ ዶቼ ቬሌ፣ ቪኦኤ እነዚህ ዘግበውታል እስከ ማስታውሰው ድረስ። ስለዚህ አጀንዳ ነው፣ ያውቃሉ። ይህ ጉዳይ በአንድ Human Right First የሚባል ትግራይ ውስጥ የሚሰራ አንድ በሰብአዊ መብት እንትን ላይ የሚያደርግ አለ። እነሱም እንትን አድርገዋል፣ መግለጫ አውጥተዋል። ወደ ስድስት ገጽ የሚሆን ሁኔታው እንዴት እንደተፈጠረ፣ ምን ማለት እንደሆነ የሚያስብ ማለት ነው። የኢትዮጵያ ሰብአዊ መብት ኮሚሽን ግን በዚህ ጉዳይ ላይ መግለጫ አላወጣም። እኔ አላነበብኩም።
ምናልባት አልሰሙ ይሆን? አላወቁ ይሆን?
እኔ እያንዳንዷን እንትን ሁኔታ እከታተለዋለሁኝ፣ ሩቅ አይደለሁም። በተለይ የኢትዮጵያ ሰብአዊ መብት እንትኖች እዚያ ያ website ኣቸው በየጊዜው የማየት የመጎብኘት እንትኑ ልምድ አለኝ። ስለሚመለከት የሰብአዊ መብት ጉዳዮች ላይ በየጊዜው ስለምፈትሽ ስለማይ ማለት ነው። Even ኢንተርኔት ላይ ገብተህ አሁን ሒጃብ ብለህ፣ አክሱም ብለህ ብትጽፍ ሒጃብ ነው የሚያመጣልህ። የሚገርመው ነገር እንዴት አጀንዳ እንደሆነ የምታየው አክሱም ብለህ ጻፍ፣ ሒጃብ ያመጣልሃል። ሒጃብ ban ነው የሚያመጣልህ። አሁን at least እዛ ላይ successful ነው። ጉግል ላይ ሒጃብ ብለህ ስትጽፍ፣ አክሱም ብለህ ስትጽፍ ከሒጃብ ጋር እያይዞ ማምጣቱ this is one big success ለእኔ ማለት ነው። ግን እንደ ሀገር ግን ሴቶች ሚኒስትርም በለው፣ ፍትህ ሚኒስትርም በለው፣ ሌሎች ሚኒስትሮች በዚህ ጉዳይ ላይ፣ ትምህርት ሚኒስትር ጭምር በቀጥታ የሚመለከተው ምንም አላሉም እኔ እስከማውቀው ድረስ ማለት ነው። That's why ለዚህም ነው የወረዳው የነዚህ ተማሪዎች በዳዮቹ የልብ ልብ ተሰምቷቸው ነገሩ የቀጠሉበት።
Minority ስለሆኑ መብታቸው ላይ አይከበርም ይባል ይሆን እንዴ? ምናልባት እንግዲህ ጥቂት ናቸው። ለነዚህ ደግሞ ምን መግለጫ ማውጣት ያስፈልጋል? በጀትስ ማገድ ማለት ገባኝ።
ይችል ነበር፣ ማገድ ይችል ነበር።
በጀትስ ለምንድን ነው ለ minority ተማሪዎች ብዬ ላግድ የሚል አንድምታ ያለው ይመስላል ከጀርባ።
እውነት እንደዛ አስበው ከሆነ ትልቅ ስህተት ሰርቷል። ምክንያቱ ትልቅ ጥበቃ protection የሚያስፈልገው minority ነው። በ international ሕግ ትልቅ ጥበቃ፣ የመብት ጥበቃ፣ ለዛም ልዩ የመብት ጥበቃ ተብሎ የሚሰጣቸው በቁጥር አነስተኛ ለሆኑ ማህበረሰቦች ነው። ከተለመደው ሕግ ነው የምልህ፣ ከተለመደው human right protection በተለየ ለ minority ዎች ልዩ ጥበቃ ነው international የሚያስቀምጠው። ምክንያቱ ለተለያየ በደልና መድሎ የተጋለጡ ስለሆኑ ማለት ነው። ስለዚህ አክሱም ላይ የተለመደው ለረጅም ዓመታት የቆየ የመብት ጥሰት አለ፣ ሃይማኖታዊ የመብት ጥሰት፣ የመስጊድ ክልከላ ጭምር ማለት ነው። Which is ይህ ባለበት ሁኔታ፣ በዚህ ሁኔታ ነው እነዚህ ልጆች ያለፉት። በዚህ ሁኔታ resilient ሆነው፣ resilient ታግለው 12ኛ ክፍል ደረሱ። በዛ ሁኔታ ላይ ነው ታግለው። በነገር በጣም ጎበዝ ናቸው ተማሪዎቹ፣ በጣም ጎበዝ ናቸው። ምክንያቱ ያላቸው አማራጭ አንድና አንድ ነው፣ ጎበዝ ሆኖ መውጣት ብቻ፣
በትምህርት ወደፊት
outshine ማድረግ ብቻ ነው። That's why እነዚህ ልጆቹ አብዛኞቹ በየትምህርት ቤታቸው በጣም ጎበዝ የነበሩ ተማሪዎች ናቸው።
ወደፊት እንዲመጡ አልተፈለገም። ይሄ ጉዳያቸው ጉብዝናቸው
ያ እንጂ ጎበዝ ናቸው። ምክንያቱ minority ስትሆን ብዙ ጊዜ ያለ አማራጭ ጎበዝ መሆን ነው። ካልሆነ ትጠፋለህ፣ ትገፋለህ። ይህ መገፋቱ ጎበዝ እንድትሆን ያደርጋል፣ resilient እንድትሆን ነው የሚያደርገህ። እንደዛ ናቸው እነዚህ ልጆች ብዬ ነው አስበው ማለት ነው። የመገፋት የበደል ውጤት ስለሆኑ ጎበዝ ናቸው። መብታቸውም ለመጀመሪያ ጊዜ የጠየቁ እነዚህ ሴቶች መሆናቸው ይመስለኛል በአንድ በኩል የሚያናደዳቸው። The heart of አክሱም ይህን መብት የጠየቁ እነዚህ የ high school ተማሪዎች ናቸው። No one dares፣ ማንም አድርጎት አያውቅም። እነዚህ ቆንጆዎቹ የምንላቸው እንትና የሚያስቀምጠው መብት የሚጠይቁ አለ አይደል? ቆንጆዎቹ አልተወለዱም የሚለው ሰርቅ ዳንኤል።
ሰርቅዳ።
አክሱም ላይ ግን ቆንጆዎቹ ተወልደዋል ነው ያልኩት እኔ። እነዚህ ልጆች ተወልደዋል፣ መብታቸው የሚጠይቁ፣ የኔ ነው ይህንን መማር አለብኝ ብሎ የሚጠይቁ ለመጀመሪያ ጊዜ ተፈጠሩ። ሒጃባቸው ጥለው የሚማሩ ትውልዶች ነበሩ።
ምናልባት የበደሉት በደል ይኖር ይሆን? እኛ የማናውቀው መንግስት የሚያውቀው ወይም ደግሞ እዛ አካባቢ ያሉ የትምህርት ቢሮዎች፣ ቀደም ሲል ስታነሳቸው የነበሩ የትምህርት ክፍል ኃላፊዎቹ ጨምሮ እኛ የማናውቀው ምናልባት ያልደረስንበት ነገር ይኖር ይሆን? ምክንያቱም ሁሉም ነገር ስናየው በዚህ በኩል አያስኬድም፣ በዚህ በኩል አያስኬድም፣ በዚህ በኩል አያስኬድም የሚል ነገር ስጋት እንደ ስጋት የተቆጠሩበት ምክንያት ይኖር ይሆን?
I mean ግብር ከከፈለ፣ ንግድ ላይ ከተሰማሩ እነሱ ሰዎች ተወልደው ባደጉበት ከተማ በተለየ ሁኔታ የሚታዩበት ሁኔታ እኔ አይገባኝም ነው የምልህ። ምናልባት እኔ የሚገባኝ ምንድን ነው፣ normal condition ላይ ቢሆን ነበር ቀላል ነበረ። ድህረ ጦርነት የመጣ ትግራይ ውስጥ ያለው የህግ ጥሰቶች ከድህረ ጦርነቱ በኋላ ጨምረዋል። ምክንያቱ ተጠያቂነት ቀንሷል። ሁሉም ያሻው የሚያደርግበት ሁኔታ ተፈጥሯል። አሁን ባለው ሁኔታ at normal condition ቢሆን ነበር ቀላል ነበረ ወደ ህግ ለማምጣት እንትን። አሁን ግን እነዚህ ሰዎች ያንን ተገን አድርገው እየሰሩ እንደሆነ ነው የሚገባኝ። በተለይ ፖለቲካ ሰዎች
Unbalance የሆነ ነገር አለ።
እና በዚህ ሁኔታ የሆነ አካል ለማስደሰት እየተንቀሳቀሱ ይመስለኛል። የሆነ አካል ለማስደሰት እየተንቀሳቀሱ እንደሆነ ማለት ነው። እና ከዚህ ክልከላ ጀርባ ደግሞ የሆነ group እንዳለ ነው የሚነገረው። የራሱ interest ያለው ህቡዕ group እንዳለ ነው የሚነገረው።
መንግስት ይህንን ኃይል ሀግ ሊለው አይችልም ማለት ነው።
That's it ነው። አይችሉም ሳይሆን ይፈልጉታል። ይህን ሁኔታ እንደዚህ ሆኖ እንዲቆይ ይፈልጉታል። Another አጀንዳ ስለሆነ ማለት ነው። ክልል ውስጥ ከሌላ አጀንዳ ወደ ሌላ አጀንዳ መሸጋገሪያ አድርገው ወስደውታል። ያ group ማለት ነው። ደስ የሚለው ይህንን ጉዳይ ትግራይ ውስጥ አብዛኛው non ሙስሊሙ፣ ሙስሊም ያልሆነው ማህበረሰብ ከክልከላው ተቃውሟል። አብዛኛው ነው የምልህ። ደስ በሚለው ሁኔታ social media ላይ አብዛኛው ሲቃወም የነበሩ ክርስቲያኑ ማህበረሰብ ነው።
ልመጣልህ የነበረው እሱ ነው።
ደስተኛ አይደለም አብዛኛው ማህበረሰብ።
ዲያስፖራው ጋር ያለው
ዲያስፖራም ያለው ሁኔታ አሉ።
አክሱም ውስጥ ያሉ ክርስቲያኖችም ጭምር።
አክሱም ውስጥ ያሉ ክርስቲያኖችም ጭምር ምንድን ነው እየተሰራ ያለው? ሒጃብ መልበስ ጉልባብ የማርያም አይደለም ወይ ነው ያሏቸው። እንዴት ቅድስት ከተማ ብለን ምን ከሆነ ቅድስት ከተማ ውስጥ መገላለጥ ነው እንጂ እንትን መደረግ ያለበት ፀጉር መሸፈን እንዴት ነው እንደ ስህተት ሊታይ የሚችለው እኮ ነው። ምናልባት I don't know ጥያቄ ውስጥ እንትን ካለ አላቅም። ቅድም ብያለሁ። ለምሳሌ አክሱም ውስጥ መስጊድ የተከለከለበት አንዱ ምክንያት አክሱም ሃይማኖታዊ ከተማ ስለሆነች፣ ቅድስት ከተማ ስለሆነች ነው ይለዋል። እዚህ ጋር የተመዘዘው አጀንዳ ምንድን ነው? አክሱም ሃይማኖታዊ ከተማ ስለሆነች ሌሎች መስጊዶች እና ሌሎች መስጊድ ብቻ አይደለም ሌሎች የአምልኮ ቦታዎችም አይፈቀዱም ይለዋል። Okay። ከዛ ትምህርት ላይ ሲመጣ ደግሞ የሚመዘዘው ካርድ ምንድን ነው? Secularism ይመዙልሃል። እዚህ ጋር የከለከሉት በምንድን ነው? በሃይማኖት። እዚህ ጋር ደግሞ እንደገና ሂጃብ የከለከሉት በምንድን ነው?
Secularism።
Secularism፣ double standard፣ ንፍቅና ነው ለእኔ። ይህንን ግልጽ የሆነ ንፍቅና ነው፣ hypocrisy ነው ይህንን ለእኔ ማለት ነው። ምክንያቱ ትምህርት ቤቶቹ ጋር እነዚህ ልጆች ሂጃብ ለብሰው ሲሄዱ አይ ትምህርት ቤቶቹ secularism የሚል ያልተጻፈ ሕግ፣ ለዛም የትምህርት ሚኒስቴር መመሪያ በሚፈቅድበት ሁኔታ ላይ መስጊድ ደግሞ ሲከለክሉ የሚመዙት ነገር ምንድን ነው? ከተማዋ ቅድስት ስለሆነች፣ መንፈሳዊ ስለሆነች ምናምን ምናምን የሚለው ነገር ያነሱልሃል።
ምናልባት የትምህርት ሚኒስቴር በየክልሉ የትምህርት ቢሮዎች ናቸው ሰንሰለቱን ጠብቆ የሚሄደው። የትምህርት ቢሮዎች ለትምህርት ሚኒስቴር ተጠያቂዎች ናቸው፣ ወይም ደግሞ ስራዎችን የሚሰሩት በተዋረድ ነው። ትምህርት ቢሮ አካባቢ የተነሱ ሀሳቦች የተነገሩ፣ እነዚህን ተማሪዎች በተመለከተ የተነገሩ ሀሳቦች ይኖሩ ይሆን? የትምህርት ቢሮ ኃላፊውም ሌሎችም እንደዚሁ የ official የወጡ ደብዳቤዎች።
ቅድም እንዳነሳ ነው ሰኔ 23 ላይ ነበረ ፈተናው የተጀመረው ማለት ነው። ሰኔ 23 2017 ላይ የሀገራዊ ብሔራዊ ፈተና መልቀቂያ ዩኒቨርሲቲ መግቢያ የሚባለውን ሰኔ 23 ላይ ይፋ officially 14ቱ ሙስሊም ሴት ተማሪዎች ከፈተና ውጭ መሆናቸውን officially የታወቀበት ነው ማለት ነው። እስከዛ ድረስ ከትምህርት ውጭ ሁነው ቆይተዋል። ግን ተስፋዎች ነበሩ። ምናልባት ፎርም ስለሞሉ ሊፈተኑ ይችላሉ የሚል ተስፋ እኛም ጋም በተለይ ተማሪዎች ጋም ነበረ ማለት ነው። ሰኔ 23 ላይ ይህንን ጉዳይ ግልጽ ሆነ ማለት ነው። መረጃዎች ፌስቡክ ላይ አጀንዳ ሆነ ማለት ነው። የሚገርመው ሰኔ 23 ላይ የክልሉ ትምህርት ቢሮ ኃላፊ ዶክተር ጎሽ፣ ዋናው እነዚህ ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ክልከላም ዋናው የችግሩ ፈጣሪ ብለን እኛ የምናስቀምጠው ዶክተር ጎሽ እና የወረዳው ትምህርት ቤት ኃላፊ ወይዘሮ ጸጋ ናቸው። እና እኚህ ሰው ዶክተር ጎሽ በፌስቡክ ገጻቸው ዋላ ሓደ ተምሃሪ ብሒጃብ ምኽንያት ካብ ትምህርቲ ቤት ኣይተባረረን፣ አንድም ተማሪ በሂጃብ ምክንያት ከትምህርት ከፈተና የተባረረ የለም የሚል ይዘት ያለው ጽሁፍ ለጠፉ ማለት ነው። እዛ ውስጥ በዚህ ጽሁፋቸው እኚህ ዶክተር ምን ይላሉ? እዚህ ጋር ያለው እንትን ላድርግልህ። ትናንት ምሽት 12 ሰዓት ላይ ስልክ ተደውሎ የመግቢያ ካርዳቸውን ባለመውሰዳቸው ከፈተና ቀርተዋል የሚል ቅሬታ ደረሰኝ። መቼ ማለት ነው? ትናንት
ሰኔ 21 ወይም 22።
ሰኔ 22። 22 ማለት ነው። ነገር ግን
እስከ ዛሬ አያውቁም ነበር እሳቸው?
አያውቁም ነበር። ይህ መቼ ነው እንትኑን ያወቁት፣ ቅጹን የሞሉት መቼ ነው ብለነዋል ቅድም፣ ጥር ወር ላይ ቅጽ ሞልተዋል።
ላያውቁ ይችላሉ።
Immediately admission card ይሰጣል ስትሞላ።
አልተሰጣቸውም።
ሳይሰጣቸው ይዘውት ቀሩ።
ትምህርት ቢሮ ይዞት ቀርቷል።
የወረዳው ትምህርት ቢሮ።
የወረዳው ትምህርት ቢሮ።
የወረዳ ትምህርት ቤቱ admission card አልሰጧቸው። ምክንያቱ ለይስሙላ ያኔ ለዘም ብሎ ነው ፎርም እንዲሞሉ ያደረጓቸው። ቅጹ ሳይሰጧቸው ቀሩ ማለት ነው። የክልሉ ትምህርት ቢሮ ኃላፊ ጉዳዩን ያውቀዋል ከመጀመሪያ ጀምሮ ስንከራከርበት፣ እሱም ከትምህርት ሚኒስቴር ከተለያዩ አካላት ጋር አጀንዳውን ይህን ጉዳይ ሲያደርግበት የነበረውን ሁኔታ ሳይከታተለው ቀርቶ ነው ወይ ሰኔ 22 ማታ ላይ እነዚህ ልጆች፣ እነዚህ ተማሪዎች admission card ኣቸውን እንዳልወሰዱ መረጃው ደረሰኝ፣ ቅሬታ ደረሰኝ፣ ቅሬታ። ነገር ግን ፈተና ማዕከል መምጣት አልቻሉም። እነዚህ ልጆች እንዴት ብሎ ነው የሚመጡት? ይህ የፈተና መግቢያ ካርዳቸውን ማግኘት እንዳልቻሉ አንድ ማረጋገጫችን ነው ለኛ። ሁለተኛ በሂጃብ ምክንያት የተባረረ ተማሪ የለም እያሉ ላለፉት 6ና 8 ወራት ሲከራከሩ ሲክዱ ነበረ። እዚህ ጋር ግን 14 ተማሪዎች ይላል ሰውየው በጽሁፉ ላይ፣ በሂጃባቸው ምክንያት ፎርም ሳይሞሉ ቆይተው ለብቻቸው ተነጥለው ፎርም እንዲሞሉ እንደተደረገ ጽሁፉ ላይ ያስቀምጣል ማለት ነው።
የተጣረሰ፣ እርስ በርሱ የሚጣረስ።
የሚጣረስ ማለት ነው። Then ተማሪዎቹ ይላል መጨረሻው እንትን ላይ ሁለተኛ እድል የሚል አሁንም መፈተን ከፈለጉ በሚቀጥለው ሐሙስ ሰኔ 26 በሚጀመረው የሁለተኛው ዙር ፈተና ላይ ሊፈተኑ ይችላሉ። እኔ ከዚህ በላይ ንቀት ምንድን ነው? ተማሪዎች አንድ ዓመት ሙሉ ሳይፈተኑ ሳይማሩ ቆይተዋል። ሳይማሩ ከ class ውጭ ሆነው ቆይተዋል። ይህ እኮ ይታወቃል። Admission እንዳይሞሉ ተብሎ ተከልክለው የነበረ ልጆች finally እንደገና ሰኔ 22 ላይ ነው መረጃው የደረሰኝ admission card እንዳልወሰድ ብሎ ሰኔ 26 ሁለተኛ እድል ከፈለጉ መጥተው መፈተን ይችላሉ። Irresponsible፣ ምንም ኃላፊነት የማይሰማው አካል የሚያደርገው ንግግር ነው። ይሄን ይች ብቻ የዶክተር ጉዑሽ ልጥፍ ፌስቡክ ልጥፋቸውን በመያዝ ወደ ህግ ማምጣት ይቻል ነበር። ወንድ የለም እንጂ እንደተባለው ማለት ነው።
እንዳይበላ ግፋው፣ እንዳያማህ ጥራው፣ እንዳይበላ ግፋው አይነት ነገር ነው። አመሰግናለሁ። ጥሩ፣ በእያንዳንዱን ነገር አየነው ከግራም ከቀኝ የማህበረሰቡንም እይታ አየን። ከመንግስት እስከ መጅሊስ ድረስ ያለውን ነገር አየን። ምንድን ነው መፍትሄ ሊሆን የሚችለው? አንተ ልታስቀምጠው የምትችለው ወይም ሊቀመጥ የሚገባው ነገር ምንድን ነው? እነዚህ ልጆች 12 ዓመት ለፍተው ወይም ከዚያም በታች ባለው ክፍል ሊሆን ይችላል 8 ዓመትም ተምረው ቤታቸው ቁጭ ይበሉ፣ በቃ ምንም ተስፋ ተቆርጦ ነው አሁን ቁጭ እየተባለ ነው ያለው ወይስ ምንድን ነው? ምን እየተደረገ ነው ያለው?
ያ ቅድም ስንጠቅሳቸው የነበሩ የተለያዩ stakeholders፣ ባለድርሻ አካላት የምንላቸው ከክልሉ ትምህርት ቢሮ፣ ከወረዳ ትምህርት ቢሮ ጀምሮ፣ የወረዳ እስልምና ጉዳዮች ጀምሮ፣ ክልል፣ በዚህም የትምህርት ቢሮ፣ በዚህም የሴቶች ጉዳይ የምንላቸው አጠቃላይ የዚህ ሁሉ ሁኔታ ነገ ተጠያቂዎች ናቸው። ተጠያቂዎች ናቸው። እያንዳንዳቸው እኛም ጭምር ተጠያቂዎች ነን። ተማሪዎች እኔ የሚገርመኝ ምን እንደሆነ ታውቃለህ? የትምህርት የሴቶችና የህፃናት አንዱ በተለይ ሴቶች ጉዳይ ላይ አንዲትም ሴት ከትምህርት እንዳትቀር የሚል slogan ይዘው ነው የሚንቀሳቀሱት። Slogan ኣቸው ይህንን ነው የሚገርም። በምንም አይነትም ተአምር ሴት ልጅ ከትምህርት መቅረት የለም።
የአክሱም ሴት ሙስሊም ተማሪዎችም ጭምር የሚል ይጨመርበት።
ይጨመርበት። ወይስ አይደሉም? እነዚህ 159ኞቹ ሴት አይደሉም? የሀገሪቷ ዜጎች አይደሉም? ሲቀሩ፣ ከትምህርት ቤት ሲባረሩ፣ ይህን ሁሉ በደል ሲደርስባቸው ምን ነው ድምፃቸው ተሸበበ? ምን ነው ዝም አሉ? አልሰሙም እንዳል የሀገሪቱ አጀንዳ ሆኗል።
ፓርላማ ድረስም ተነስተዋል። የህዝብ ተወካዮች ምክር ቤት ድረስም ተነስተዋል። At least የህዝብ ተወካዮች ምክር ቤት ከተነሳ በኋላ እኮ የሴቶች ጉዳዮች reflect አያደርጉም። ከዛ በኋላ official ሆነዋል ብሎ እንኳ reflect አያደርጉም። ነገስ ምንድን ነው? ሴት ልጆች ከትምህርት ሲቀሩ እጣ ፈንታቸው ምን እንደሆነ ሁላችን እናውቀዋለን። ስደት አንድ፣ ከእድሜ በታች ማግባት፣ ያላቻ ጋብቻ የምንላቸው ነገሮች እነዚህ፣ ቤት መዋል። ስለዚህ ሴት ልጅ ካልተማረች ደግሞ society disempowered ነው የሚሆነው፣ ሽባ ይሆናል society እንደ society። ነገ ያልተማሩ ልጆች ነው ወይም ልጆቻቸው እንዲማሩ አያደርጉም። እናት ሆኖ እህት ሆኖ ሲመጡ ማለት ነው። ምክንያቱም ሴት ልጅን ማስተማር ሀገር ማስተማር ማህበረሰብ መቀየር ነው በሚባልበት ሁኔታ ማለት ነው።
ግማሽ የህብረተሰብ አካልን ዝም ማለት፣ ያውም የሚመለከተው አካል እያለ፣ በዚህ ጉዳይ ላይ የተቋቋመ ሆኖ ሳለ ዝም ማለት እጅግ አስገራሚ።
አካልን የተቋቋሙበት ዓላማ እና ኃላፊነታቸው እነዚህ እያንዳንዳቸው ፌዴራል መጅሊስ፣ በተለይ ፌዴራል መጅሊስ።
የፌዴራል መጅሊስ ኃላፊነቱን ተወጥቷል።
ተወጥቶ መወጣት አለበት ነው። Still too late ነው፣ የዘገየ ነው። የሚቀጥለው አመት ግን የሚመጡ ተማሪዎች እጣ ፈንታቸው የእነዚህ ልጆች ነው የሚደገመው። አክሱም ከተማ በአጠቃላይ አይደለም እየተሰራ ያለው ሁኔታ እኛ እናውቀዋለን። ይህንን እንደ ናሙና በመውሰድ ሌሎች ትምህርት ቤቶች ላይና ሌሎች አካባቢዎች ላይ ለመድገም apply ለማድረግ ነው። ይህንን እንደ ናሙና የተወሰደው ነው።
ጉራጌ ውስጥም አይተናል። ወደ ደቡብ ውስጥ እንደዚሁ አንዳንድ ቦታዎችም እንደዚሁ እየተሰማ ነው።
ወንድሜ፣ የኢትዮጵያ ሙስሊሞች ወደ ሂጃብ reduce ተደርገዋል።
ትኩረታቸውን ሂጃብ ላይ አድርገው ያንም
ከሂጃብ በላይ መጠየቅ አንችልም። ከአሁን በኋላ ስለ ኒቃብ መጠየቅ አትችልም። አሁን ስለ ሂጃብ እየተደራደርን ነው። ዝቅ ብለን ሂጃብ ላይ ደርሰናል። ከፍ ብለን ስለ ኒቃብ ብንከራከር ነበር ሂጃብ normal ይሆን ነበር። አሁን ወደ ሂጃብ reduce ተደርገን ሂጃብ ይፈቀድልን ወደሚል አክሱም ላይ ተከልክሎ ዝም ብለናል። Next step ምን እንደሚሆን አላውቅም ማለት ነው። ስለዚህ ፌዴራል መጅሊስ ይህንን ጉዳይ ቀላል አይደለም፣ እንደ ቀልድ ባያየው። 159 ሙስሊም ተማሪዎች ከትምህርት ቤታቸው ሲባረሩ፣ ይህን ሁሉ በደል ሲደርስባቸው ዝም የምንል ከሆነ የቆምን እንደ ኡማም ብቻ አይደለም። I don't know እንዴት ልገልጸው
ለቆምንለት ማህበረሰብ ምን እየሰራ
ምን እየሰራ ነው የሚለውን። ሁለተኛ ትምህርት ሚኒስቴር ነው። ትምህርት ሚኒስቴር ሁሉም የኢትዮጵያ አካባቢዎች ላይ ያሉ አካባቢዎችን የማስተዳደር የማስገደድ ስልጣንና jurisdiction አለው። አክሱም ከተማ ላይ እነዚህ ሴት ተማሪዎች ከትምህርት ቤት ሲባረሩ የራሱ መመሪያ አንቀጽ 6.3 ሲጣስ ማስከበር ካልቻለ ነገ ሌሎች ነገሮች ሲጣሱ ጣልቃ የመግባት አቅም አይኖረውም፣ የማስፈጸም አቅም አይኖረውም።
እየተፈተነ ነው ያለው እሱ ማለት
እየተፈተነ ያለው። ስለዚህ ትምህርት ሚኒስቴር እነዚህ ልጆች በተለየ ሁኔታ አይቶ እንደገና እንዲፈተኑ የማድረግ፣ at least ሂጃብ ክልከላ እያደረጉ ያሉ ትምህርት ቤቶች ላይ የማያዳግም እርምጃ፣ የማያዳግም እርምጃ ነው የምለው። በየጊዜው እየተነሳ ኢትዮጵያ ውስጥ እንትን ያደርጋል። ደክሞናል። እኛም በየጊዜው ሂጃብ ፈተና በደረሰ ቁጥር ይህንን ጥያቄ እየተነሳ እስከ መቼ ነው የሚሆነው? ወይስ ሙስሊሙ ዜጋ ባገሩ እምነቱን አስጠብቆ መማርና መኖር አይችልም? ወደኋላ ሊመልሱን ነው እነዚህ ሰዎች ማለት ነው። ሶስተኛ የሴቶችና ህፃናት ሚኒስቴር፣ እያንዳንዷ ሴት በሀገሪቷ ላይ እየደረሰ ያለው በደል ወይም የሚደርሰው ወይም እያንዳንዷ ሴት ጉዳይ ይመለከተኛል የሚል ከሆነ የእነዚህ ሴቶች ጉዳይ ይመለከተዋልና ለምን ዝም አለ? መፍትሄስ ምን ማድረግ ይችላል?
የኢትዮጵያ ሰብአዊ መብት ኮሚሽንም
የኢትዮጵያ ሰብአዊ መብት ኮሚሽንም እና ሌሎችም አካላት ይህንን ጉዳይ ትኩረት ሰጥተው እንዲንቀሳቀሱ ጥሪ ያቀርባሉ።
እጅግ አድርጌ አመሰግናለሁ። አቶ መሐመድ አወል ሀጎስ በወራቤ ዩኒቨርሲቲ lecturer እና በተለያዩ ሲቪል ተቋማት ላይ እንደዚሁም ድምፅህን እያሰማ ሀሳብህን እየሰጠ ለመብት ለነጻነት ጥረት እያደረክ ያለህ፣ በብዕርም በተለያዩ መንገዶችም ጥረት እያደረክ ያለህ ባለሙያ ነህ። እጅግ አድርገን እናመሰግናለን። የተወደዳችሁ ተመልካቾቻችን፣ የአክሱም ሙስሊም ሴት ተማሪዎችን ጉዳይ በተመለከተ እንግዲህ በሂዋር ደረጃ የመጀመሪያ ቢሆንም እንደ ሚንበር ቲቪ በዜና በተለያዩ መንገዶች ደግሞ ካለፈው ታህሳስ ወር 2017 ጀምሮ ጉዳዩን ከስር ከስር እየተከታተለ በዜና ደረጃ ሚንበር ቲቪ ሲዘግብ ቆይቷል። ይህ የመጀመሪያው የውይይት መድረክ ነው። ምናልባት ሌሎችም አካላት በዚህ ጉዳይ ላይ ድምጻችንን ማሰማት እንችላለን፣ ድምጻችንን ማሰማት አለብን፣ ይመለከተናል፣ እዚህ ፕሮግራም ላይ ስማችን ተጠቅሷል፣ እኛም ምላሽ መስጠት እንፈልጋለን የሚል አካል ተቋም ካለ በራችን ክፍት ነው። ይህ ሂዋር ውይይት ንግግር የሚደረግበት መድረክ እንደመሆኑ፣ የሙስሊሙ ማህበራዊ ጉዳይ፣ ሃይማኖታዊ ጉዳዮች ላይ የምንወያይበት መድረክ እንደመሆኑ ለማህበረሰቡ stakeholders ለሚመለከተው አካል ክፍት ነው። በማንኛውም ሰዓት በቢሮአችን አድራሻ ልታገኙን ትችላላችሁ። የዛሬው ፕሮግራማችን በዚሁ እናጠናቅቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።